በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁና የተወደዳችሁ በዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራማችን ዘወትር የሚተላለፈውን ትምህርተ ሃይማኖትና ልዩ ልዩ መንፈሳዊ መልእክታችንን በመከታተል ላይ የምትገኙ ኦርቶዶክሳውያን የተዋሕዶ ልጆች ከሁሉ በማስቀደም በኃያሉ በሰማያዊ ንጉሥ በቅዱስ እግዚአብሔር ስም ሰላም እላችኋለሁ። እንዴት ናችሁ? እንዴትስ አላችሁ? እንዴት ከረማችሁ? ቸርነቱና ምሕረቱ የበዛ የፍጥረታት ሁሉ ፈጣሪ የአማልክት ሁሉ አምላክ የነገሥታት ሁሉ ንጉሥ የጌቶች ሁሉ ጌታ የሆነው ሰማያዊ ንጉሥ ልዑለ ባሕርይ እግዚአብሔር ለዚህ ለተቀደሰው ለኖላዊ ሳምንት ሁላችንም ስላደረሰን ክብርና ምስጋና ለሱ ይሁን። አነ ውእቱ ኖላዊ ኄር፣ መልካም እረኛ እኔ ነኝ። የዮሐንስ ወንጌል ምዕራፍ 10 ቁጥር 11 ላይ ያለውን ቃል ነው። በዚህ ኃይለ ቃል መነሻነት ስለ ኖላዊ ሳምንት ወይም ስለ ዘመነ ኖላዊ እንነጋገራለን። ከታኅሳስ 21 ቀን እስከ ታኅሳስ 27 ቀን አንድ ሳምንት ማለት ነው፣ ኖላዊ ይባላል። 7 ቀን። ያ ማለት በእነዚህ በሰባቱ ዕለታት ውስጥ በምናገኘው እሑድ ላይ የበለጠ ስለ ኖላዊ ከሌሊቱ ማሕሌት ጀምሮ፣ ከሌሊቱ ውዳሴ ምስጋና ጀምሮ እስከ አውደ ምሕረቱ ትምህርት ድረስ ሁሉም ቃለ እግዚአብሔር የሚተባበረው ኖላዊ በሚለው ቃል ነው። ምስጢሩም ያው ረቂቅም ስለሆነ እንግዲህ ስለ ኖላዊ አጠር ያለ መልእክት እናደርሳለን። ሁላችንም ስለ ኖላዊ ማወቅ የሚገባንን ነገር እንድናውቅ ያስፈልገናል። በየዓመቱ በየዓመቱ ከልደት በፊት ያለውን ሳምንት ኖላዊ እያልን እንጠራለን። እንግዲህ ባለፈው ስለ ስብከት ወይም ስለ ዘመነ ስብከት ሰፋ ያለ ትምህርት ሰጥተናል። አዎ፣ ስብከት እያልን ሁልጊዜ በየዓመቱ በቤተ ክርስቲያን ስያሜ የምንጠራው በዚያን ሳምንት ስለ ስብከት ብቻ የሚናገረውን ቃለ እግዚአብሔር ለምን እንደምንናገር፣ መሰረታዊ ታሪኩ ምን እንደሆነ፣ ከየት እንደተነሳ በቅዱስ መጽሐፍ ያለውን ምስክርነት ሳይቀር አልጨረስነውም እንጂ ስለ ስብከት ተምረናል። ስለ ዘመነ ስብከት። ከስብከት ቀጥሎ ብርሃን፣ ስለ ብርሃንም ከታኅሳስ 14 ቀን ጀምሮ እስከ ታኅሳስ 20 ቀን ያለው አንዱ ሳምንት ስብከት እንደሚባል ተነጋግረናል። ማን ነው ይቅርታ፣ ብርሃን እንደሚባል። የመጨረሻው ከልደቱ በፊት ያለው ሳምንት ደግሞ ኖላዊ ነው። እንግዲህ ኖላዊ ወይም ዘመነ ኖላዊ ተብሎ በቤተክርስቲያን የተሰየመው ሳምንት የምን መገለጫ እንደሆነ፣ ከኖላዊ የምንማረው ነገር ምን እንደሆነ ሁላችንም በተቻለ መጠን ብዙ ሳይጠልቅ፣ ብዙ ሳይሰፋ፣ ብዙ ሳይበዛ በጥቂቱም ቢሆን ማወቅ አለብን። እንግዲህ ኖላዊ የሚለው ቃል በግዕዝ ሆኖ እረኛ ወይም ጠባቂ ማለት ነው።
ለሁሉም ነገር ጠባቂ አለው፣ እረኛ አለው። ለሁሉም ነገር እንደ ቅዱስ መጽሐፍ ስንናገር እግዚአብሔር የፈጠረውን ፍጥረት ሁሉ ያለ ጠባቂ አልተወውም። ያንዱ ስነ ፍጥረት ጠባቂ ሆኖ የሚሾመው ያንን ጥበቃ የሚያስፈልገውን ነገር ለመጠበቅ ኃላፊነት ሊሸከም የሚችል ነባቢ ነፍስ ያለችው፣ አዋቂ ሕይወት ነፍስ ያለችው፣ የጥበቃውን ኃላፊነት በአግባቡ ሊወጣ የሚችል ጠባቂ እግዚአብሔር ይሾማል፣ እግዚአብሔር ይሰይማል ማለት ነው። የሁሉም ነገር የበላይ ጠባቂ ግን እውነተኛው ታማኝ እረኛ ግን እግዚአብሔር ነው። በሐዲስ ኪዳን ዘመንም በብሉይ ኪዳን ዘመንም በሕገ ልቦና ዘመንም የፍጥረታት ሁሉ ጠባቂ እግዚአብሔር ነው። እግዚአብሔር ያልጠበቀው ፍጥረት ዋስትና በራሱ የለው። ሌላ እኛን ሊጠብቅ የሚችል ምንም አይነት የጥበቃ ስልጣን፣ የጥበቃ ዋስትና ያለው፣ የጥበቃ ኃላፊነት ያለው ባለስልጣን ከቶ የለም። ጠባቂ እውነተኛ እረኛ እግዚአብሔር ነው። በመዝሙር 22 21 ላይ በመዝሙር 22 ቁጥር 1 ላይ እግዚአብሔር ይሬኤኒ ወአልቦ ዘያጣኒ፣ እግዚአብሔር እረኛዬ ነው የሚያሳጣኝ ነገር የለም። የእግዚአብሔር ጠባቂነት ሁሉን ነገር አሟልቶ የሚጠብቅ ስለሆነ ነው። ለሚጠብቃቸው፣ ጥበቃ ለሚያስፈልጋቸው፣ በእሱ ጥበቃ ውስጥ ለሚኖሩ፣ በጠባቂያቸው ስር ላሉ ሁሉ የሚያስፈልጋቸውን አሟልቶ በበረከት የሚያኖር፣ ከነፍስም ከስጋም ጠላት የሚጠብቅ፣ በሚጠብቃቸው በተጠባቂዎቹ ዘንድ እስከ ሞት የሚያደርስ እንኳን ጠላት ቢመጣ መከራ ቢመጣ ስለሚጠብቃቸው ስለተጠባቂዎቹ ሕይወቱን አሳልፎ ለመስጠት ሁሉ የተዘጋጀ አስተማማኝና ታማኝ እረኛ። ይህንም ደግሞ መስፈርት የሚያሟላው ማለት ነው የኛ አምላክ እግዚአብሔር ነው። በሐዲስ ኪዳንም በተለየ አካሉ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው የሆነው የድንግል ማርያም ልጅ መድኃኔዓለም ነው። እንግዲህ የእሱ ጥበቃ ያስፈለገው፣ የእሱ እረኝነት ያስፈለገው፣ እሱ ለመንጋው እረኛ መሆን የመጣበት ዋና ምክንያት ታማኝ እረኛ ታማኝ ጠባቂ ስለጠፋ ነው። ለዚህ ነው በትንቢተ ኤርምያስ ምዕራፍ 23 ያለውን በትንቢተ ኤርምያስ ምዕራፍ 34 ባለው ቃል ስንዳስስ እናገኛለን። በትንቢተ ሕዝቅኤልም ያለውን ስለ ምንደኞች እረኞች ከመንጋው ጥቅም ብቻ የሚፈልጉ ጥቅም የሚሰበስቡ ምንደኞች ከመንጋው ላይ ከበጎቻቸው ላይ ጥቅም ብቻ ፈላጊዎችና ግን የባዘነውን የማይሰበስቡ፣ የተሰበረውን የማይጠግኑ፣ የጠፋውን የማይፈልጉ፣ መንጋውን ከሚጎዳ ጠላት የማይከላከሉ፣ መንጋውን የሚፈልጉት ብቻ ለጥቅም የሆኑ በዚህ አይነት የጥበቃውን ታማኝነት ስላጎደሉ የእረኞቹ ተቆጣጣሪና የመንጋው ባለቤት በመጣ ጊዜ ግን የበጎቹን ደም ከእጃቸው እንደሚፈልግ በተለይ በትንቢተ ኤርምያስ፣ በትንቢተ ሕዝቅኤል ምዕራፍ 34 ከቁጥር 1 ጀምሮ ስናነብ እናገኘዋለን ማለት ነው። ለዚህ ነው እንግዲህ በእነዚህ ምንደኛ በሆኑ በጎች፣ ይቅርታ፣ ምንደኞች በሆኑ ጠባቂዎች ሊፈርድባቸውና የበጎቹን ደም ከእጃቸው ሊፈልግ የመጣው እውነተኛው ጠባቂ ኢየሱስ ክርስቶስ እኔ ስለ በጎቹ ደግና ታማኝ እረኛ ነኝ፣ ነፍሴን ስለ በጎቹ አሳልፌ እሰጣለሁ፣ ለበጎቹ ቤዛ አድርጌ ነፍሴን እሰጣለሁ ብሎ የተናገረው ማለት ነው። ይህንን እንግዲህ እውነተኛ ጠባቂ ፈልጎ ለማግኘት እውነተኛው እረኛ ይገለጽ ዘንድ የእግዚአብሔር ሰዎች ነቢያት በየትንቢት ቃላቸው ኖላዊ ሆሙ ለእስራኤል አጽም፣ እውነተኛው የእስራኤል ጠባቂ አንተ እግዚአብሔር ሆይ አድምጥ፣ የመንጋውን መከራ የመንጋውን ስቃይ አድምጥ ይላል። እንግዲህ ስለ ኖላዊ ስናነሳ ደረጃውና የኃላፊነቱ መጠን ይለያይ እንጂ ብዙ ጠባቂዎች አሉ። ነገስታትም ጠባቂዎች ይባላሉ። ካህናትም እረኞች ናቸው። ነቢየ እግዚአብሔር ዳዊትም እሱ በሰራው ነገር ሕዝቡ በመቅሰፍት ሲመቱ ስለ መንጋው የሚገደው ንጉሥ ስለነበረ፣ ጠባቂ ስለነበረ ምንተ ገብሩ ሁሉ አባግ፣ በጎቹ ምን አደረጉ? እስመ አነ ኖላዊሆሙ ኃጥእ ወአባሲ፣ እኔ እረኛው ነኝ፣ በደለኛው ኃጢአተኛው ያጠፋው እኔ ነኝና እንግዲህ እነሱን ከምትቀጣቸው እኔን ቅጣኝ ብሎ እውነተኛ ጠባቂ ስለሆነ በበጎቹ ላይ ያለውን ቅጣት በእሱ ላይ እንዲጣልበት እሱ አልፎ እንዲሰጥ ጠይቋል ፈጣሪውን። ስለዚህ ነገስታትም የሕዝቡ ጠባቂዎች ናቸው። በየዘመኑ እግዚአብሔር የሚያስነሳቸው ካህናትም የሕዝቡ የመንጋው ጠባቂዎች ናቸው ይባላሉ። እነዚህ ሁሉ የጥበቃውን አገልግሎት በታማኝነት ባይወጡ፣ ታማኝነታቸውን ቢያጎሉ እውነተኛውና ታማኙ ጠባቂ ምንደኞቹን እረኞች ሁሉ የሚቆጣጠር እሱ ባለቤቱ ስለ ሰው ልጅ ስለ በጎቹ ቤዛ ሆኖ የተሰጠው መድኃኔዓለም ነው ማለት ነው። ይህንን እንግዲህ ነቢያት እውነተኛው እረኛ እንዲመጣ እንዲገለጥ መንጋውን ከተበተኑበት እንዲሰበስብ እንዲያድናቸው ይርዳ ዘተሃጉለ፣ አዎ የተጎዳውን የጠፋውን እንዲረዳ ያስተጋብ ዝርዋነ መጻ የተበተኑትንም ይሰበስባቸው ዘንድ መጣ ተብሏል። ይህን ለማሰብ ነው እንግዲህ ዘመነ ኖላዊ የብዙ ነገር መገለጫ ናት በብሉይ ኪዳን የነበሩ። አዎ የእነዚህ ነገሮች ሁሉ መገለጫዎች ነው። ለምሳሌ ይህ ሳምንት ዘመነ ኖላዊ የምንለው በብሉይ ኪዳን ውስጥ ከክርስቶስ መምጣት በፊት የሰው ልጅ የዘር ሐረግ ወይም ዘመኑ ሲቆጠር በትውልድ ነበር። በማቴዎስ ወንጌል ምዕራፍ 1 ያለውን ስናነበው፣ በሉቃስ ወንጌል ምዕራፍ 3 ያለውን ስናነብም ከቁጥር 23 ጀምሮ የትውልድ ሐረግን ይነግረናል። ስለ ትውልድ ሐረግ ከዚህ እስከዚህ ይህን ያህል ትውልድ እያለ ወንጌላዊ ማቴዎስም። ስለዚህ እነዚህ ነገሮች ሁሉ ስብከትንም ብርሃንንም ዘመነ ኖላዊ የምናነሳው በብሉይ ኪዳን የነበረውን ዘመን ያሳለፍነውን ዘመን እውነተኛው ጠባቂ ክርስቶስ፣ እውነተኛው ብርሃን ክርስቶስ እስከሚገለጥ የነበረውን ዘመን እናስብበታለን። ከፍልሰተ ባቢሎን እስከ ልደተ ክርስቶስ ድረስ ያለው ዘመን የ14 ትውልድ ዘመን ምሳሌ ነው። እንዲሁም በዘመነ አከፋፈል ሲታይ ደግሞ ኢየሩሳሌም በሮማ ቅኝ ግዛት ስር ከወደቀችበት ዘመን ማለትም ከዘሩባቤል መንግስት ጀምሮ እስከ ዘመነ ክርስቶስ ድረስ የነበረው ዘመን የነቢያት ምሳሌ ነው። በዚህ ዘመን እስራኤል ከሀገራቸው ተሰደው ወደ ምድረ ባቢሎን ፈልሰው 70 ዘመን ከኖሩ በኋላ የፋርስ ንጉሥ የነበረው በዚያን ዘመን ቂሮስ ይባላል። ይህ የፋርስ ንጉሥ ቂሮስ ያው የእስራኤልን ሚጠት የፈቀደ ዘሩባቤል የተባለውን ዕብራዊ ወይም እስራኤላዊ ሰው አንግሶ ይዛቸው ሂድ፣ ወደ ሀገራቸው ግባ፣ ይዛቸው ግባ ብሎታል። እንግዲህ መቼስ ሃይማኖት ያላቸው እግዚአብሔርን የሚከተሉ የእግዚአብሔር ሕዝብ የተባሉ መስዋዕት የሚሰዉ የሚዘምሩ ምስጋና ለእግዚአብሔር የሚያቀርቡ ናቸውና እስራኤላውያን የመጡበት መንገድ ሁሉ በቤተ እግዚአብሔርም የሚጠብቋቸው እረኞች አሏቸው። በስጋዊ አስተዳደርም ደግሞ በዘመነ መሳፍንትም በዘመነ ነገስታትም ደግሞ ጠባቂ የሆኑላቸው የተሾሙ አሉ። ስለዚህ ዘሩባቤል በዚያን ዘመን ከሚጠት በኋላ ብዙ ነገር ፈርሶ፣ ብዙ ነገር ተረስቶ፣ ብዙ ነገር ቀርቶ፣ ሕጋቸው መስዋዕታቸው ሁሉ ጠፍቶባቸው የተመለሱ ቢሆንም ይሄ የፋርስ ንጉሥ ቂሮስ ፈቅዶ ዘሩባቤልን ጠባቂ እረኛ አድርጎ ሹሞ ወደ ሀገራቸው ይዛቸው ግባ ብሎ ፈቅዶለት መጥቷል። ቤተ ክርስቲያን ሁልጊዜ በምትነግረን በምታስተምረን ልዩ ስያሜ ሰጥታ በምታከብረው ነገር መነሻ ታሪክ ያለው አማናዊ የሚዳሰስ የሚታይ ነገር ያለው የሚጨበጥ ነገር ያለው እንጂ በልብ ወለድ የምትሰይመው ስያሜ የምታከብረው በዓል የላትም። ለዚህ ነው አሁን ይህን ዘመነ ኖላዊ እያልን ሳምንቱን ስናስብ የምንድን ነገር ምሳሌ ነው፣ መገለጫ ነው ለሚለው ነገር ነው ይህን መናገር ያስፈልጋል። ከዚህ በኋላ ከዚህ በፊትም አሁን በኋላም እስራኤል ጠባቂ እንደሌለው መንጋ ተበታትነው በሚኖሩበት ቦታ ነቢያት ስለ ክርስቶስ መምጣት ተገልጦላቸው ጠባቂ የሚያስፈልጋቸውን እስራኤልን ወይም ደግሞ ጠባቂ የሚያስፈልጋቸውን የአዳምን ልጆች በእውነት የሚጠብቅ ከጠላት የሚያድን ጠባቂ እንደሚያስፈልጋቸው መንፈስ ቅዱስ ገልጾላቸው እውነተኛውም ደግሞ ከጠላት የሚያድን ከሞት የሚያድን ከነጣቂ የሚያድን ከጥፋት የሚያድን እውነተኛው እረኛ እግዚአብሔር ስለሆነ በመዝሙር 79 ቁጥር 1 ያለው ነገር ኖላዊ ሆሙ ለእስራኤል አጽም የሚለው የትንቢት ቃል ከነቢዩ ከዳዊት ጀምሮ ሁሉም ስለ እውነተኛው ጠባቂ ተናገሩ፣ መሰከሩ ማለት ነው። ይህንን ለማስታወስ ነው ቤተ ክርስቲያን እንግዲህ በነገው ዕለት ማን ነው ከታኅሳስ 21 ቀን ጀምሮ ከታኅሳስ 21 ቀን ጀምሮ እስከ 27 ለሰባት ዕለታት ይህንን ኖላዊ የሚለውን ስያሜ ይዛ በሁሉም ነገር ስለ ኖላዊ የምትመሰክረው ማለት ነው። በዚህ በሰባት ዕለታት በሚለው እሁድ በቅዱስ ያሬድ የድጓ ድርሰት ውስጥ የምናገኘው የቤተ ክርስቲያን ሊቃውንት የሚያመሰጥሩት በዝማሜ፣ በጥሬ ዜማ፣ በዝማሜ፣ በቁም፣ በመረግድ፣ በጽፋት፣ በአመላለስ ሁሉ እግዚአብሔርን የሚያመሰግኑበት ቋንቋ መዝሙሩ ኖላዊ ዘመጽአ ይላል። ኖላዊ ዘመጽአ ውስተ ዓለም ወልዱ ወቃሉ ለእግዚአብሔር ዘወረደ እምላዕሉ በአቅሙ ክርስቶስ እስመ ውእቱ እግዚአ ለሰንበት ይቤሎ አብ ለወልዱ ወልድየ ንበር በየማን፣ ወልድየ ንበር በየማንየ፣ ወልድየ ንበር በየማንየ። ይሄ በቅዱስ ያሬድ የድጓ ድርሰት የምናገኘው ነው። መዝሙር ይባላል። ወደ አማርኛ ስንተረጉመው ወደ ዓለም የመጣው እረኛ የእግዚአብሔር ልጅ ቃሉ ነው። እግዚአብሔር ወልድ የእግዚአብሔር አብ ቃሉ ነው። አብ በልብ፣ ወልድ በቃል፣ መንፈስ ቅዱስ በእስትንፋስ ይመሰላሉ። ከላይ የመጣው አካል ፍጹም ክርስቶስ ነው። እርሱም የሰንበት ጌታ ነውና አብ ልጁን ልጄ በቀኝ ተቀመጥ አለው ይላል። እንግዲህ ኖላዊ አማናዊ እረኛ ጠባቂ ሰው የሆነው መድኃኔዓለም ስለሆነ ማለት ነው። አዎ እንዲህ አይነት ታማኝ እረኛ፣ እንዲህ አይነት ለመንጋው የሚገደው ጠባቂ ያስፈልገን ነበርና 5500 ዘመን የነበሩ ቅዱሳን እውነተኛው እረኛና ጠባቂ እንዲገለጥ ጮሁ፣ አለቀሱ። እግዚአብሔርም ደግሞ ለአዳምና ለልጆቹ የሰጠውን የተስፋ ቃል ይፈጽም ዘንድ እውነተኛውን እረኛ ላከ። አንድ ልጁን እስከ ሞት ድረስ ስለ መንጋው እንዲታመን ሳይራራ ሰጠን። ክብርና ምስጋና ለሱ ይሁንና አንድያ ልጁን ስለ መንጋው ታማኝ እረኛ ይሆን ዘንድ ስለ መንጋው ነፍሱን ቤዛ አድርጎ ይሰጥ ዘንድ ሳይሳሳ አንድ ልጁን አሳልፎ ለሞት ሰጠው። በዮሐንስ ወንጌል ምዕራፍ 3 ያለውን ቃል ስንመለከት ቁጥር 16 ጀምሮ በእርሱ የሚያምኑ ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዶታልና ይላል። እንግዲህ ከዚህ የሚበልጥ ፍቅር የለም፣ ለማንም የለውም ይላል ራሱ ወንጌል። ከዚህ የበለጠ ለእኛ ቤዛ ሆኖ የሚሰጥ እውነተኛ ጠባቂ፣ እውነተኛ ጠባቂ ራሱን አሳልፎ ለሞት የሚሰጥ እውነተኛ ጠባቂ። አዎ ከዚህ የሚበልጥ ፍቅር ለማንም የለውም። ራሱን ለሞት አሳልፎ ከመስጠት የሚበልጥ ምን ፍቅር አለ? እንደው ሰውን ሰው ወዶት ያውቃል። ሰው ብዙ ተጨንቆ ለሚወደው ሰው የፍቅር መገለጫ አድርጎ ያውቃል። እግዚአብሔር ግን እኛን የወደደበት ፍቅር ከሁሉ የተለየ የሚሆነው ለዚህ ነው። አዎ በዮሐንስ ወንጌል ምዕራፍ 15 ቁጥር 13 ነፍሱን ስለ ወዳጆቹ ስለ በጎቹ ከማኖር ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም። በቃ ይሄ ቋንቋ አይደለም። ዮሐንስ ወንጌል ምዕራፍ 15 ቁጥር 13 ላይ ነፍሱን ስለ ወዳጆቹ ስለ በጎቹ አሳልፎ ከመስጠት የበለጠ ምን ፍቅር አለ? ወዳጆቹ የሚለው ነገር እግዚአብሔር እኛን ጠልቶን ስለማያውቅ እንጂ እኛ እግዚአብሔር እንዲወደን ይቅርና ሰው እንዲወደን የሚያደርግ እንኳን ፍቅር የለንም። ግን እኛን መውደድ የባህሪው ስለሆነ ቅድም ተነግሮናል። ዓለሙን ዝም ብሎ እንዲሁ ስለወደደው እንዲሁ ስለወደደን ብቻ ነው እንጂ እንደው እንኳን ለሞት አልፎ ለመሰጠት የሚያስችል ፍቅር ሊኖረን ቀርቶ እግዚአብሔር ፊቱን ወደኛ እንዲያዞር የሚያደርግ እንኳን ለዚህ የሚያበቃ ፍቅር እንደሌለን ራሳችንም እናውቀዋለን። ለዚህ ነው። ስለዚህ ከዚህ የሚበልጥ ፍቅር የለምና እሱ እስከ ሞት ድረስ ፍቅሩን ገልጦልናልና ስለ ኃጢአተኞቹም ጭምር ራሱን ለሞት አሳልፎ የሰጠ አምላክ ነውና እንግዲህ ወደ እውነተኛው ጠባቂያችን ዘወር ብለን ዛሬም ቢሆን በመቅበዝበዝ እንደገና ዳግም በተኩላ ተነጥቀን እንዳንጠፋ የሞተልንን መከራ የተቀበለልን የጠበቀን አምላክ እንዳናሳዝን መጠንቀቅ ያስፈልጋል። አዎ ያስፈልጋል። ወደ እሱ ተመልሰን እንደገና ወደ ነፍሳችሁ እረኛ ተመለሱ ነው። በአንደኛ ጴጥሮስ ምዕራፍ 2 ቁጥር 25 ላይ በመገረፉ ቁስል ተፈወሳችሁ እንደ በጎች ይላል ትቅበዘበዙ ነበርና፣ አሁን ግን ወደ ነፍሳችሁ እረኛና ጠባቂ ተመልሳችኋል ተመልሳችኋል። አሁን ይሄ ቃል እንደተመለስን እርግጠኛ ሆኖ የሚነግረን ምንድን ነው? መቼስ ሌላ የሚሞት ሌላ የሚጠብቅ ሌላ ለነፍሳችን ለበጎቹ ነፍሱን ቤዛ የሚከፍል ሌላ እረኛ አይመጣምና የእኛ መዳን በዚህ ተረጋግጧል። ስለዚህ ሁሉም ሰዎች በሱ ቤዛነት እንደዳኑ ስለሚታወቅ ነው ቃሉ እንዲህ ያለን እንጂ ዛሬም ተመልሰን ከነፍሳችን እረኛ ከእውነተኛው ጠባቂ እጅ እንደወጣን የምንታወቅ ብዙዎቹ በኃጢአት የምንቅበዘበዝ መዳረሻችን የማይታወቅ ተመልሰን እንደገና የዲያብሎስ ንጥቂያዎች ይሆን በክደት በኑፋቄ በአምልኮ ጣዖት በዝሙት በብዙ ስፍር ቁጥር በሌለው ኃጢአት እንደገና የተበተን የዲያብሎስ መሳለቂያ የሆነን ብዙዎች ነንና አሁንም የነፍሳችን እረኛ ወደ ሆነው እውነተኛ ጠባቂ ወደ እግዚአብሔር እንመለስ። የቤተ ክርስቲያን አምላክ የቤተ ክርስቲያን እረኛ የቤተ ክርስቲያን ጠባቂ እሱ ነውና ወደ እውነተኛው ጠባቂ እንመለስ ዘንድ ይገባል። ከዚህኛው ከኖላዊ ሳምንትም የተማርነው ነገር በእጅጉ ታላቅ ነውና የነፍሳችን እረኛ የነፍሳችን ጠባቂ የሕይወታችን ሁሉ ዋስትና የሆነው ለመንጋው ሁሉ ታማኝ እረኛ የሆነው ስለ ኃጢአተኞቹም ጭምር ነፍሱን ቤዛ አድርጎ አሳልፎ የሰጠው ቸሩ አምላክ መድኃኔዓለም ሁላችንም በቸርነቱ ይጠብቀን፣ በምሕረቱ ያስበን፣ ከመከራ ሥጋ ከመከራ ነፍስ ሁሉ ይሰውረን። ጸጋ በረከቱን በሁላችን ላይ ያሳድርብን። ወስብሐት ለእግዚአብሔር።